በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግን የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ብዙ ትምህርቶች አጠር አጠር ያሉ ይዤላችሁ መጥቻለሁ። የመጀመሪያው ከበሮ ለምን ይጮሃል የሚለውን እንማማራለን። በመቀጠል ፍቅርና ጸሎትን እንመለከታለን። ከዛም በተጨማሪ እንደገና አጠር ያለች ትምህርት ለንስሐ የሚቀሰቅስ ዶሮ የሚል የትምህርት ርዕስ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከበሮ ለምን ይጮሃል? የኔታ ለተማሪዎቻቸው አንድ ጥያቄ ያቀረቡ። ልጆች ከበሮ ለምን ይጮሃል? የኔታ ጠየቁ። አንደኛውን ተማሪ እጁን በማውጣት በቆዳ ስለተወጠረ ነው የኔታ አለ። አንድ ተማሪ የዳዊት ማህደሩን በእጁ አንጠልጥሎ ለመመለስ እየቸኮለ፣ የኔታም አይደለም አሉ። ሌላኛው ተማሪም የኔታ ከእንጨት ስለተሰራ ነው በማለት ተናገረ። የለበሰውን ለምድ ከፍ ከፍ እያደረገ የኔታም ትንሽ ዝም ካሉ በኋላ ልጄ አይደለም አሉ። ተማሪው ሁላ ማውጣት ማውረድ ጀመረ። በሐሳብ ተወጠረ። ሁሉም የመጣለትንና የገመተውን መናገር ቀጠለ። ነገር ግን የሚመልስ ጠፋ። አንድ የሁሉንም ምላሽ በእርጋታ ይሰማ የነበረ ተማሪ እጁን አወጣ። እሺ ልጄ አሉ የኔታ። ድምፁን ከፍ አደረገና የኔታ እድሉን ስለሰጡኝ በጣም አመሰግናለሁ ብሎ እጁን ካነሳ በኋላ የኔታ ከበሮ የሚጮኸው ባዶ ስለሆነ ነው አለ። የኔታም የልጁን ምላሽ በማድነቅ ከወንበራቸው በመነሳት ልጄ ተባረክ አሉ። ተማሪዎቹም በጭብጨባ አጀቡት። የኔታም ቀጠል አደረጉና ልጆች ባዶ የሆነ ነገር ሁሉ ይጮኻል፣ በውስጡ የሆነ ነገር ያለው ዕቃ ግን አይጮህም። የተማረም ሰው እንዲሁ ነው። እውቀት እያለው፣ ጥበብ እያለው፣ ማስተዋል ሁሉን ማወቅ እያለው ነገር ግን አይጮሁም አሏቸው። ጥበብ ያለው አይጮሁም። ምንጊዜም ባዶ የሆነ ሰው ሲጮህ፣ ጥበብ የሌለው ሲፎክር፣ እውቀት የሌለው ሲያቅራራ ይታያል። እና ልጆቼ እናንተ ባዶ እንዳትሆኑ እውቀትን ጨምሩ። በእውቀት ላይ ጥበብን፣ በጥበብ ላይ እግዚአብሔር መፍራትን ጨምሩ። ምድራችንን በማስተማርና በመስበክ የሞሉ ግን ባዶ የሆኑ፣ ምድሪቱን በዝማሬ የሞሉ፣ በሃይማኖትና በምግባር ግን ባዶ የሆኑ፣ ጌታ ሆይ ጌታ ሆይ የሚሉ ግን ጌታ የማያውቃቸው እንደ ሰው ተፈጥሮ እንደ እንስሳ በደመ ነፍስ የሚኖሩ ሰዎች በዝተዋልና ብለው ቁጭ አሉ። ተማሪዎቹም የኔታን አመስግነው ትምህርታቸውን ቀጠሉ ይለናል የዛሬው ትምህርታችን ርዕስ እችን አድርገናል። በጣም እንደተማራችሁበት ተስፋ አድርጋለሁ። ብዙዎች ትንሽ ነገርን በመያዝ አወቅን ከኛ በላይ ሰው የለም ሲሉ መመልከት የተለመደ ሆኗል። ነገር ግን መጽሐፍ ቅዱስ እንደሚለን አዋቂነታችንን ልታይ ልታይ ማለታችንን በእግዚአብሔርና በሰው ፊት መታበይ እንደሌለብን እንረዳለን ማለት ነው። በመቀጠል ፍቅርና ጸሎት ወደሚለው ትምህርት ወስዳችኋለሁ። ጸሎት ውጫዊ ገጽታ ብቻ ያለውን ተራ ቃላት ወይም ወደ እግዚአብሔር የተነጣጠረ ተራ ንግግር አይደለም። ይልቁንም ጸሎት እውነተኛና ውስጣዊ ትርጉም ያለው ሲሆን ይህም ከእግዚአብሔር ጋር ሐሴት ለማድረግ እርሱን መውደድና መናፈቅ ማለት ነው። ለእግዚአብሔር የሚሆነው ይህ ፍቅር ነው እንድትጸልዩና ከእርሱ ጋር እንድትነጋገሩ የሚያነሳሳችሁ። ስለሆነም ከእግዚአብሔር ጋር መነጋገር ማለት በልብ ውስጥ ያለውን ፍቅር ውጤት ነው ማለት ነው፣ ወይም ይህን ፍቅር መግለጽ ማለት ነው። ስለዚህ ይህ ፍቅር በልባችን ውስጥ ከሌለ ጸሎታችሁ እግዚአብሔር ወዳለበት ቦታ የማይገባ ተራ ንግግር ሆኖ ይቀራል ማለት ነው። በጸሎታችሁ ውስጥ አቤቱ ጸሎቴ ወደፊትህ ትቅረብ፣ ልመናዬም ወደፊትህ ትድረስ፣ መዝሙረ ዳዊት 118 ከቁጥር 169 ብለን እንጸልይ የለምን እንዴ? እስቲ አንድ ምሳሌ አድርጋችሁ የፈሪሳዊን ጸሎት ተመልከቱት።
የእርሱ ጸሎት ከቀራጩ ጸሎት ጋር ሲነጻጸር በጣም ረጅም ነበር። በመሆኑም ቀራጩ ከፈሪሳዊው ይልቅ ጸድቆ ወደ ቤቱ ተመልሷል። የሉቃስ ወንጌል ምዕራፍ 18 ከቁጥር 14። ይህ ለምን ሆነ ብለን እንጠይቃለን። ምክንያቱም ፈሪሳዊው ተቀባይነት ስለሌለውና የእግዚአብሔር ፍቅር በውስጡ ስለሌለ ነው። ይህ ፈሪሳዊ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች፣ አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ እያለ ወደ እግዚአብሔር ሲጸልይ ነበረ። ተመለከታችሁት? ምን ብሎ እንዲጸልይ ነበረ? ካጠገቡ የቆመውን ቀራጭ እንደዚህ ቀራጭ፣ እንደዚህ ኃጢአተኛ፣ እንደዚህ በደለኛ ስላላደረከኝ አመሰግንሃለሁ እያለ ነበረ የነበረው። ያን ሰው እግዚአብሔር እኮ አይደለም ኃጢአተኛ ያደረገው። ነገር ግን ቀራጩ በአንድም ሆነ በሌላ መንገድ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ ብሎ ይጸልይ ነበር። እንደዛ ብሎም ይጸልይ ስለነበር ራሱን በጸሎት ውስጥ ከፍ ከፍ ያደርግ ስለነበረ፣ ከዚህ በተጨማሪ እርሱ እንደዚህ ቀራጭ ስላልሆንኩ እያለ በቀራጩ ሰው ላይ ይፈርድ ስለነበር የሌሎች ሰዎችንም ፍቅር አጥቷል። ስለዚህ በጸሎት ውስጥ ፍቅር መሰረት ሲሆን፣ ቃላት ደግሞ መገለጫዎቹ ናቸው። አንደበት መነጋገር ሲጀምር ልብም መነጋገር ይጀምራል። ሌላው ቢቀር ምንም አይነት ቃላት ሳይወጡ በልብ ውስጥ ያሉ ስሜቶች እንደ ጸሎት ሊቆጠሩ ይችላሉ። ያለ ፍቅር በቃላት ብቻ የሚደርስ ጸሎት ጸሎት ተብሎ ሊጠራ አይችልም። እግዚአብሔር የሚጠይቀው ልብን እንጂ አንደበትን አይደለም። የማቴዎስ ወንጌል ምዕራፍ 15 ከቁጥር 8። እርሱ ዘወትር ልጄ ሆይ ልብህን ስጠኝ፣ ምሳሌ 23 ከቁጥር 26 እያለ ይጠይቀናል። በምትጸልዩበት ጊዜ ልባችሁን ለእርሱና ለባልንጀሮቻችሁ በፍቅር የተሞላ እንዲሆን እግዚአብሔር አምላክ ይፈልጋል። ስለሆነም እንዲህ አለን፣ እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዚያም ወንድም አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23 እስከ 24። ከእግዚአብሔር አምላክ ፍቅር ሳይኖራችሁ ወደ መሠዊያው እንድትቀርቡ አይፈልግም። ያለ ፍቅር የሚቀርብ መባችሁም አይቀበልም። ስለሆነም ዘወትር በፍቅር ከሁሉም ስራዎቻችሁ፣ ከሁሉም የበጎነት ስራዎቻችሁ ጋር ፍቅር ምንጊዜም የተቀየጠና የተደመረ ይሁን። ፍቅር የጎደለው ማንኛውም ስራችሁ ዋጋም ሆነ ጥቅሙን ያጣል። በእናንተ ውስጥ ያለ የእግዚአብሔር ስራ ሊሆንም አይችልም። እግዚአብሔር በእናንተ ውስጥ የሚሰራ ከሆነ ፍቅር በእናንተ ውስጥ ይሰራል። እግዚአብሔር ፍቅር ነውና። ስለዚህ የምትሰሯቸው ስራዎቻችሁን ሁሉ የምትሰሩት በፍቅር ይሆናል። ሐዋርያው በእናንተ ዘንድ ሁሉ በፍቅር ይሁን እንዳለን አንደኛ ቆሮንጦስ ምዕራፍ 16 ከቁጥር 14። ሌላው ቢቀር በሚቻላችሁ ሁሉ ለችግሮቻችሁ መፍትሄ በምትሰጡበት ጊዜ በፍቅርና በፍቅር ይሁን። ያለ ፍቅር ምንም መፍትሄ ሊገኝ አይችልምና። በመቀጠል እንዳልኳችሁ ለንስሐ የሚቀሰቅስ ዶሮ የምትል አጭር ታሪክ ይዤላችሁ ቀርቤያለሁ። አስተማሪ ናት። አሁንም ያለመሰልቸት አብራችሁን ቆዩ። ለንስሐ የሚቀሰቅስ ዶሮ። ጴጥሮስን ለታላቅ ንስሐ የቀሰቀሰው የዶሮ ጩኸት ነበር። የዶሮ ጩኸት ጴጥሮስን ለንስሐ በቃው የሚለው ታሪክ ከዶሮ ጩኸት አልፎ እልፍ ሰባኪያን ንስሐ ግቡ እያሉ ሲጮሁ እየሰማን ምንም ለማይመስለን ለእኛ ለልበ ደንዳኖች መልእክቱ ምን ይሆን? የዶሮቹን ጩኸት ሰምቶ በመመለስ ፋንታ የዶሮዎቹን የአጯጯህ ስልት እያወዳደርን ሰባኪያን ለምናማርጥ ለእኛ መልእክቱ በእርግጥ ምን ይሆን? በእርግጥ የዶሮ ዕድል የሚያስቀና ነው። አንድ ጊዜ ጮሆ የወደቀውን ጴጥሮስ እንዲያነሳ መቀስቀስ መቻሉ የታደለ ሰባኪ ያደርገዋል። ብዙ ጊዜ ስንጮህ ውለን አንድ ሰው ለንስሐ ማብቃት ላልቻልን ሰባኪያን ይህ ዶሮ ምንኛ የሚያስቀና ነው። ለነገሩ በልማዱ ዶሮ ጮሆ ሌሎችን ከማስነሳቱ በፊት እሱ ተነስቶ ክንፉን እያርገበገበ ከፍ ከፍ ይላል። እኛ ግን ራሳችንን በኃጢአት ተኝተን ሌላውን ለንስሐ ለመቀስቀስ የምንሞክር እንቅልፋም ዶሮዎች ስለሆንን በጩኸታችን የረበሽነው እንጂ የቀሰቀስነው ሰው የለም። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።